ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ እንጋብዛለን። የቀድሞ የግንቦት ሰባት ሊቀመንበር የአሁኑ የኢዜማ መሪ በብልጽግና ተሾሞ የትምህርት ሚኒስትር ለመሆን የበቃው እስካሁን ድረስ ለስልጣን ካለው ጥማት የተነሳ ሰባት የሚደርሱ የፖለቲካ ድርጅቶችን የቀያየረ፣ በኤርትራና በሌሎች ዓለማት በሺዎች የሚቆጠሩ የአማራ ተወላጆችን ያስገደለውና የካደው ፕሮፌሰር ብርሃኑ ነጋ አርበኛና የአማራ ሕዝብ ኃይል ፋኖ መሪው ዘመነ ካሴ እንዲገደል ከሚወተውቱ ቁልፍ ሰዎች መካከል ዋና መሆኑን ታማኝና ውስጥ አዋቂ የሐናን አዲስ ምንጮቻችን ገለጹ። እንደ ምንጫችን ገለጻ ፕሮፌሰር ብርሃኑ ነጋ ለጠቅላይ ሚኒስትር አብይ አህመድ እና የፖለቲካ ድኩማን ከሆኑ የአማራ ባለስልጣናት ጋር ስብሰባ በሚያደርጉበት ሰዓት ስለ አማራ ሕዝብ ኃይል ፋኖ መሪዎች፣ በፋኖ አደረጃጀት ውስጥ አቅም ካላቸው የፋኖ መሪዎችና በርካታ የአማራ ፋኖ አባላት ላይ ከወዲሁ እርምጃ ካልወሰዳችሁና ነገሮች መስተካከል የማይችሉ ከሆነ የስርዓቱ መጨረሻ ቅርብ ሲሆን እኛም እናንተም በህይወት የመኖር እድላችን ዝቅተኛ በመሆኑ እነ ዘመነ ካሴ መጥፋት አለባቸው በማለት ለአማራ ባለስልጣናትና ለጠቅላይ ሚኒስትሩ በተደጋጋሚ ሲናገሩን እንደነበረ ታማኝና ውስጥ አዋቂ ምንጮቻችን አስረድተውናል። የአማራ ፖለቲካ አውቋለሁ የሚለው ብርሃኑ ነጋ ለመጪው ዘመን የአማራን ፖለቲካ የሚቆጣጠረው የፋኖ አደረጃጀት በመሆኑ አሁን ላይ ከፍተኛ ተቀባይነትና በህዝብ ዘንድ ተወዳጅ የሆኑ የፋኖ መሪዎች ካልተወገዱ በአጭር ጊዜ ውስጥ ብልጽግና የመውደቅ አደጋ ላይ ያጋጥመው ይችላል በማለት በፋኖ ላይ ከነፍስ ወከፍ እስከ ቡድን መሳሪያ፣ ከኮማንዶ እስከ ድሮን እንዲዘምት አድርጓል ሲሉ ታማኝ ምንጫችን ያስረዳሉ። በዚህ ምክንያትም ከአማራ ፋኖ መሪዎች መካከል አቅም ያላቸውና በፖለቲካ ብስለታቸው የበቁ የነቁ የተባሉትን የነ አርበኛ ዘመነ ካሴን፣ ካፒቴን መቶ አለቃ ማስረሻ ሰጤን፣ አስረስ ማረ ዳምጤን፣ አርበኛ መሳፍንት ተስፉን፣ አርበኛ ረጋ አለባቸውን እንዲሁም ሻለቃ ሰፈር መለስን ጨምሮ በአጭር ጊዜ ውስጥ ካልጠፉ ፖለቲካችን በአንድነታቸው ይሰበራል በማለት ስብሰባ ላይ ማብራሪያ እንዲሰጡ ውስጥ አዋቂ ምንጫችን ለሐናን አዲስ አስረድቶናል። በሌላ መረጃም የአዲስ አበባ ችግር የሚፈታው የኦሮሞ ብሔራዊ ነጻነትና እኩልነት ሲረጋገጥ ነው ሲል የዳውድ ኢብሳ ኦነግ ገለጸ። በእርግጥ አሁን ኦነግ ስንት እንደሆነ ባይታወቅም የዳውድ ኢብሳ ኦነግ ዛሬ በሰጠው መግለጫ ፊንፊኔ በሚል ታሪካዊ አሻራና መገለጫ የሚዳሰስ ነገር በሌለው ታሪክ ላይ የጊዜውን የፖለቲካ ሚዛን ማዳፋት ተከትሎ ሁሉም ኦሮሞ አዲስ አበባን ከስም እስከ ዴሞግራፊ ለመቀየር በሚሯሯጥበት በአሁኑ ሰዓት ኦነግ ኦህዴዳዊው ስርዓትና ብልጽግና ተመሳሳይ የሚባል አቋምና ፍላጎት ያላቸው ቢሆንም ብልጽግና ተሳክቶለት አዲስ አበባን በስሙ ለማወጥ እየተንገዛገዘ ሲሆን ኦነግ ነኝ የሚለው ሌላኛ ቡድን ደግሞ አዲስ አበባ ጉዳይ እኔ ክር የለውበት እያለ ይገኛል። ባለፈው ሳምንት ረቡዕ ይፋ የሆነውን የአዲስ አበባና ኦሮሚያ ክልላዊ መንግስት አስተዳደር ወሰንን የኦሮሞ ነጻነት ግንባር ኦነግ ነቅፏል። ኦነግ ጉዳዩን አስመልክቶ ባወጣው መግለጫ የሁለት አስተዳደሮች ያስተላለፉት የአስተዳደር ወሰኖች ውሳኔ የህዝብ ውይይት ያልታከለበትና የተቃዋሚ ፖለቲከኞች ይሁንታ ያልታከለበት በመሆኑ ለዘመናት ሲነሳ ቆይቷል ያለውን የኦሮሞ ህዝብ ጥያቄን አይመልስም ይላል። ሰሞነኛ ድንበር መካለል ብቻውን ስር የሰደደ ያለውን የማህበራዊ፣ ፖለቲካዊና ኢኮኖሚያዊ የፍትሐዊነት ችግሩን መፍታት አይቻልም ብለዋል። የኦሮሞ ነጻነት ግንባር ኦነግ በመግለጫው ሰሞኑን በአዲስ አበባ ከተማ አስተዳደር እና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የነበረውን ድንበር ውዝግብ ፈተናል በሚል በሁለቱ አስተዳደሮች የተሰጠውን መግለጫ ለሚዲያ ፍጆታ ብቻ ተብሎ የወጣ ነው ሲል አጣጥሎታል። አዲስ አበባ ከተማ ከመስረታው ጀምሮ የአካባቢው ማህበረሰብ ላይ ጭቆና እንዲደርስ ካለፉት አስተዳደሮች ጀምሮ እስከ ዛሬ ድረስ ጉልህ ተጽዕኖ አድርሷል ሲል ታሪክን አጣቅሶ መግለጫ የወጣው ኦነግ ያለአግባብ ሰፍታለች ያለውን የከተማዋን አሁናዊ አስተዳደር ወሰንም ተቃውሟል። ቀደም ሲል ኢትዮጵያን አስተዳደር የነበረው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ከ7 ዓመት በፊት የተቀናጀ የአዲስ አበባ ማስተር ፕላን በሚል በከተማው ዙሪያ ከ100 ስኩዌር ኪሎ ሜትር የከተማ ስፋት ከተማዋን ለማስፋት ታቅደዋል መባሉ ከ6000 በላይ ወጣቶች መስዋዕትነት የሆኑበትን ትግል ማስቀጠሉን ገልጾ አቋሙን የገለጸ ፓርቲው ሰሞኑን የተደረገው የድንበር መካለል ፍትሐዊ ያልሆነና ተቀባይነት የሌለው ነው ብለዋል። ኦነግ የአዲስ አበባ አስተዳደር ወሰን መካለሉ ከተማዋ እንድትሰፋ በመፍቀድ አሁን ያለውን ህገ መንግስት ጭምር በሚቃረን መልኩ የኦሮሚያ ክልላዊ መንግስትና የኦሮሞ ህዝብ ሳይመክሩበት የተከናወነ ነው ብለዋል። በመግለጫው የፓርቲው ቃል አቀባይ አቶ ለሚ እንዳሉት የድንበር ማካለሉ አሳታፊ አልነበረም። የድንበር ማካለሉ አሳታፊ አልነበረም። ሂደቱ መላ ኦሮሞን፣ የኦሮሞ የፖለቲካ ድምጾችና ሌሎች የባለድርሻ አካላትን ያላካተተ ነው ብለውታል። ኦነግ በመግለጫው የአዲስ አበባ ችግር የሚፈታው የኦሮሞ ብሔራዊ ነጻነትና የእኩልነት እኩልነት ሲረጋገጥ ነው። ፓርቲው የውዝግብ ዘለቄታዊ መፍትሄ ከተማ አስተዳደሩ በኦሮሚያ ክልላዊ መንግስት ስር ሙሉ በሙሉ መተዳደር ሲችል ነው ሲል አቋሙ አንጸባርቋል። ባለፈው ሳምንት ይፋ የሆነውን የአዲስ አበባ ከተማ አስተዳደርና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን የአስተዳደር ወሰን የተቃወሙ ሌሎች የፖለቲካ ድርጅቶችም ተስተውሏል። በሌላ መረጃም ከሳምንታት በፊት ከትግራይ ተወላጆች ጋር በሳይበር ንግግር ያደረጉት የአሜሪካ አፍሪካ ቀንድ ልዩ መልእክተኛ በኢትዮጵያ ወቅታዊ ጉዳይ ላይ አሜሪካ ከሚገኙ የሲቪል ማህበረሰብ ተወካዮች ጋር ተወያይቷል። አምባሳደር ሀመር በኢትዮጵያ በቅርቡ ስላደረጉት ጉብኝት ለሲቪል ማህበራት ተወካዮች ገለጻ አድርጓል። በጀመሩት የሰላም ጥረት ላይ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በወቅታዊ ኢትዮጵያዊ ጉዳዮች ላይ በአሜሪካ ከሚገኙ የሲቪል ማህበረሰብ ተወካዮች ጋር ተወያይተዋል። ልዩ ልዑኩ በኢትዮጵያ በቅርቡ ስላደረጉት ጉብኝት ለድርጅቱ ተወካዮች ልዩ ልዑኩ በኢትዮጵያ በቅርቡ ስላደረጉት ጉብኝት ለድርጅቱ ተወካዮች ገለጻ ያደረጉ ሲሆን በመጀመሪያ የሰላም ጥረት ላይ የተለያዩ ሀሳቦችን ተቀብለዋል። በሰሜን ኢትዮጵያ ላለው ችግር ዘላቂ መፍትሄ ማምጣት በሚቻልበት ጥረት ላይ ከልዩ መልእክተኛው ከአማራ በአሜሪካ የሪቮኬዚ ዳይሬክተር አቶ ሆነ ማንደፍሮ በበኩላቸው ከአምባሳደር ሀመር ጋር በተካሄደው ውይይት ማህበራቸው ጉዳዮች ላይ አጽንኦት መስጠቱን ተናግረው ይኸውም የመጀመሪያው የውይይቱ ሂደት አማራዎችን ያገለለ መሆኑንና ይሄ ደግሞ በቀጠናዊ ሰላም እንቅፋትነት አንጻር ተግዳሮት እንደሆነና አካሄድም ስህተት እንደሆነ፣ ሁለተኛው የአማራ ዘር ጭፍጨፋ በኢትዮጵያ ከመቀጠሉ ጋር ተያይዞ ይህን የዘር ጭፍጨፋ ለማስቆም አሜሪካ ግፊቷን አጠናክራ እንድትቀጥል የሚል አጽንኦት ሰጥቶ ማንሳታቸውን ጠቁሟል። የዘር ማጥፋት ቅድመ መከላከል በኢትዮጵያ ዳይሬክተር ዶክተር ሰናይ ደረጀ ድርጅታቸው ካነሳቸው ጉዳዮች መካከል አንደኛ በወለጋ አማራ ላይ ስለቀጠለው ጭፍጨፋ አሳሳቢነት፣ በአማራ ሕዝብ ላይ የሚፈጸመው ጭፍጨፋ በዓለም ሕዝብ ምንም አይነት ምላሽ አለመሰጠቱን፣ ይህ ደግሞ በወለጋና በሌሎች የሀገሪቱ ክፍሎች ጭምር ራሱን የቻለ ፍርሃትና ሌላ የበለጠ ሊመጣ ይችላል በሚል ያለመረጋጋት እንደተፈጠረ፣ ሁለተኛ የተከበቡ አማራዎች የግድ access እንደሚያስፈልጋቸው፣ እነዚህ አካባቢዎች ላይ ስለተከበቡ ሰብአዊ እርዳታና ጥበቃ እንዲደረግላቸው መጠየቃቸውም ገልጿል። በተመሳሳይ የአሜሪካ ኢትዮጵያን ሕዝብ ግንኙነት ጉዳዮች ኮሚቴ ኤፖክ አምባሳደር ፍስሐ አዱኛ እኛ የኢትዮጵያ ሉዓላዊነት ለማስጠበቅ የተቋቋምን ከሁሉም ብሔረሰቦች የተውጣጣነን፣ ስለዚህ ኢትዮጵያ እንድትቀጥል ችግሯን በሰላማዊ መንገድ እንድትፈታ ያሉ ችግሮች ሁሉ በውይይትና በሰላም እንዲፈቱ ነው የምንፈልገው ብለዋል። ሲቪል ድርጅት ተወካዮች ከአሜሪካ የአፍሪካ ቀንድ ተወካዮች ጋር ያደረጉት ውይይት ያደራጀው ውይይቱን የተከታተሉ የማዕከሉ ከፍተኛ አመራር አቶ ገብርኤል ንጋቱ አማራ ሀመር ከመጡ የአዋቂ ጊዜ ነው። አንዴ ነው official ሄደው የመጡት ወደ ልጅኑ ይሄ አንዴ ነው official ሄደው የመጡት ወደ ልጅኑ ይሄኛ ውሃቸውን ለማዳመጥ ለመስማትም ለመማር ነው። አሁን እንግዲህ ተመልሶ መጥተዋል። የሰሙትን አብላልተው እንዴት አድርጎ ወደፊት መሄድ እንደሚቻል የሚመከሩበትና የሚያቀዱበት ጊዜ ነው ብለዋል። በሌላ መረጃም አሜሪካ አዲሱን የሶማሊያ ፕሬዝዳንት ከመረጠች በኋላ የትህነጋዊውን ስርዓት በኢትዮጵያ ላይ ግም ለመጫን ይመቻት ዘንድ የሶማሌ ከትህነግና አሜሪካ ጎን መቆም ስላለባት የሁለቱ ሀገራት ማለትም የኢትዮጵያና ሶማሊያ ግንኙነት መሻከር ጀምሯል። ፕሬዝዳንት መሐመድ የቀድሞ የአልሸባብ ምክትል አዛዥ ሙክታር ሮቦን በሚኒስቴርነት ማስሾማቸው ኢትዮጵያን አስቆጥቷል ያለው ዘገባው፣ ይህንን ተከትሎ ኢትዮጵያ ከሶማሊያ ፌዴራል ክልሎች ጋር የተናጠል ግንኙነት መጀመሯን ጠቅሰዋል። የደቡብ ምዕራብ ክልል ፕሬዝዳንት አብዱ አዚዝ ጋሬም በቅርቡ በሚስጥር አዲስ አበባ ሄደው ከመንግስት ባለስልጣናት ጋር መወያየታቸውን መስማቱ ዘገባው ጠቁሟል። የኢትዮጵያ ጦር መኮንኖች ልዑካን ቡድን ሰሞኑን በደቡብ ምዕራብ ሂርሸበሌ ጁባላንድ ራስ ገዞች ባደረገው ጉብኝት በጸጥታና ሽብርተኝነትን በጋራ በመዋጋት ዙሪያ ተወያይተዋል ሲል ዴኔሽን ዘግቧል። ኢትዮጵያ መከላከያ ሰራዊት መኮንኖች ከፍተኛ ልዑካን ቡድን ትላንት ሶማሊያ ፑንትላንድ ራስ ገዝ እንደገባ የፑንትላንድ ጋሮዌ ዜና ምንጭ ዘግቧል። አሜሪካ አዲሱን የሶማሊያ ፕሬዝዳንት ከመረጠች በኋላ የትህነጋዊውን ስርዓት በኢትዮጵያ ላይ ግንብ ለመጫን ይመቻል ዘንድ ሶማሌ ከትህነግ ጋርና አሜሪካ ጎን መቆም ስላለባት የሁለቱ ሀገራት ማለትም የኢትዮጵያና ሶማሊያ ግንኙነት መሻከር ጀምሯል። ፕሬዝዳንት መሐመድ የቀድሞ የአልሸባብ ምክትል አዛዥ ሙክታር ሮቦን በሚኒስትርነት ማስሾማቸው ኢትዮጵያን አስቆጥቷል ያለው ዘገባው፣ ይህንን ተከትሎ ኢትዮጵያ ከሶማሊያ ፌዴራል ክልሎች ጋር የተናጠል ግንኙነት መጀመሯን ጠቅሷል። የደቡብ ምዕራብ ክልል ፕሬዚዳንት አብዱ አዚዝ ጋሬን በቅርቡ በሚኒስትር አዲስ አበባ ሄዶ ከመንግስት ባለስልጣናት ጋር መወያየታቸውን መስማቱ ዘገባው ጠቁሟል።